ሰላም ጤና ይስጥልን የሆፕ ሚዲያ ቤተሰቦች፣ ይህ አዲሱ የሆፕ ሚዲያ ዩቲዩብ ቻናላችን ነው። የዕለተ ሰኞ ህዳር 30 2017 ዓ.ም ሰበር መረጃዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን የምናስደምጣችሁ ይሆናል። በኦሮሚያ ክልል በርካታ ነዋሪዎች የመከላከያ ሰራዊትን እንዲቀላቀሉ በግዳጅ መያዛቸውን ኢሰማኮ አረጋገጠ። ኢሰማኮ በግዳጅ ምልመላ የፈጸሙ የጸጥታ አካላት ሊጠየቁ ይገባል ብሏል። በሱዳን በጥገኝነት የቆዩ የቀድሞ መከላከያ ሰላም አስከባሪ አባላት የደሞዝ ጥያቄ ውድቅ መደረጉ ተሰማ። ኢትዮጵያ ወደ ጁባላንድ መሳሪያ አስገብታለች ሲል የሶማሊያ መንግስት ከሰሰ። እስራኤል የአሳድ አገዛዝ ማብቃቱን ተከትሎ ወደ ሶሪያ ዘልቃ ገባች። አሜሪካ በግዛቷ የተወለዱ ህጻናት ዜግነት እንዳያገኙ የሚፈቅደውን ህግ ልትሽር ነው። እስከ ፍጻሜው አብራችሁን ቆዩ። እንደተለመደው ፈጣንና አዳዲስ መረጃዎችን ቶሎ ቶሎ እንዲደርሱ subscribe እና የደወል ምልክቷን መንካት አይርሱ። በኦሮሚያ ክልል አስተዳደር አካላትና የጸጥታ ኃይሎች አባላት በመከላከያ ሚኒስቴር ከተገለጸ የምልመላ መስፈርት ውጪ ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንደያዙና የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ ባከናወነው ምርመራ ማረጋገጡን አስታወቀ። በኦሮሚያ ክልል በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን ጎብኝቶ በማቆያ ስፍራዎች ውስጥ የሚገኙ ሰዎችን ቤተሰቦቻቸውን አነጋግሮ እንዲሁም የሚሊሻና የፖሊስ ተቋማትን ጨምሮ ከክልል እስከ ቀበሌ መዋቅር ያሉ የመንግስት የስራ ኃላፊዎችን አወያይቶ ስለ ጉዳዩ መረጃና ማስረጃ መሰብሰቡን ኮሚሽኑ አስታውቋል። ኢሰማኮ ካነጋገራቸው ተጎጂዎች ምስክሮች፣ በአካል ምልከታ ካደረገባቸው የመቆያ ስፍራዎች፣ ከክልሉ የጸጥታ አስተዳደር አካላትና ባሰባሰባቸው ማስረጃዎች በኦሮሚያ ክልል የተከናወነው የመከላከያ ሰራዊት አባላት ምልመላ በተለይም በወረዳ፣ በከተማና በቀበሌ ደረጃ የሚገኙ የክልሉ መንግስታት ኃላፊዎችና የጸጥታ አካላት የተቀመጠላቸውን ምልመላ ኮታ ለማሟላት፣ አንዳንዶች ደግሞ በሂደቱ ያልተገባ የገንዘብ ጥቅምን ለማግኘት በተስፋፋ ሁኔታ ህጻናትንና ሌሎች ሰዎችን ለመደለያና በግዳጅ መያዛቸውን ገልጿል። እንዲሁም አልፎ አልፎ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ያስገደዱ መሆኑን አክሏል። ሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምልመላ በሚል ከያዙ በኋላ ለመልቀቅ ቤተሰቦቻቸውን ገንዘብ እንዲከፍሉ ማስገደዳቸውን የጠቀሰው ኢሰማኮ የማስገደድ ድርጊቱ በርካታ የክልሉ አካባቢዎች ሪፖርት የተደረገና መሆኑን በተለይ በአዳማ ከተማ አካባቢው ተስፋፍቶ ሲፈጸም እንደነበር አስረድተዋል። ለአብነትም በአዳማ ከተማ የአጋርቱ ወረዳ ጥቅምት 19 2017 ዳቦ ለመግዛት ከቤት የወጣ የ15 ዓመት ልጅ የ8ኛ ክፍል ተማሪ በወረዳው ሚሊሻዎች ተይዞ የእህል መጋዘን ውስጥ ተይዞ እንደነበርና ከእማኝ እንዳረጋገጠ የገለጸው ኮሚሽኑ በመጋዘኑ ቁጥራቸው በርከት ያሉ ወጣቶች በተመሳሳይ ሁኔታ ተይዘው እንደነበሩና አብዛኞቹ ቤተሰቦቻቸው ከ20 ሺህ እስከ 100 ሺህ ብር መጠየቃቸውን አስታውቋል። በዚህ መጋዘን ተይዞ የነበረ ሌላ የ15 ዓመት ህፃን ወላጆች 20 ሺህ ብር ካልከፈሉ ልጆቻቸው ለወታደራዊ ስልጠና እንደሚላክና የተነገራቸውን እማኝ እንደገለጹ በመግለጫው አካቷል። በሌላ በኩል ጥቅምት 27 ቀን 2017 ዓ.ም በአዳማ ከተማ ደካ አዲ ወረዳ ነዋሪ የሆነ አንድ የ21 ዓመት ወጣት ከስራ ወደ መኖሪያ ቤት በመመለስ ላይ እያለ ተይዞ በወረዳው አስተዳደር አዳራሽ ለ4 ቀን እንዲቆይ መደረጉን የወረዳው ሚሊሻ አባላትና ወላጅ እናቱን 25 ሺህ ብር ካልከፈለች ለውትድርና ስልጠና ወደ ሌላ ቦታ እንደሚልኩት በማስፈራራት ገንዘብ ከተቀበሉ በኋላ ወጣቱን መልቀቃቸው ተገልጿል። በጅማና በሻሸመኔ ከተሞች የሚገኙ የመንግስት የስራ ኃላፊዎች ችግሩ መኖሩን አምነው የማቆያ ስፍራዎችን በመፈተሽ የእርምት እርምጃዎችን በመውሰድ ላይ መሆናቸውን፣ ድርጊቱም የፈጸመው የመንግስት ኃላፊዎች የሚሊሻ አባላት ላይ እርምጃ እንደሚወስዱ መግለጹን ያስታወቀው ኢሰማኮ ክትትል ባደረገባቸው አንዳንድ አካባቢዎች የመከላከያ ሰራዊት አመራሮችም ከመስፈርት ውጭ የተደረገ ምልመላ መሆኑን በመግለጽ የክልሉ የጸጥታ አካላት የተያዙ ሰዎች ከመቆያ ስፍራ እንዲለቀቁ መደረጋቸውን ተገንዝቤያለሁ ብለዋል። ኮሚሽኑ ክትትልና ምርመራ ባደረገባቸው አንዳንድ አካባቢዎች ከክልሉ አመራሮች ጋር በመተባበር የመከላከያ ሰራዊትን እንዲቀላቀሉ በሚል ተይዘው የነበሩ ህጻናትን፣ የአእምሮ ህሙማን ጨምሮ በግዳጅ የተያዙ በርካታ ሰዎችን ለማስለቀቅ ተችሏል ሲል ገልጿል። ኢሰማኮ ለመከላከያ ሚኒስቴርና ለኦሮሚያ ክልል አስተዳደር ጸጥታ ቢሮ ህዳር 17 2017 በጻፋቸው ደብዳቤዎች ስለ ጉዳዩ ማብራሪያ እንዲሰጠው ቢጠይቅም ሪፖርቱ ይፋ እስከተደረገበት ቀን ድረስ ምላሽ ባለመስጠቱ አስታውቋል። ተጠባባቂ ዋና ኮሚሽነር ራኬብ መሰለ በዚህ ሂደት ህጻናትና ሌሎች ሰዎችን በግዳጅ ለመመልመል በሚል የተያዙ ከእስር ለመልቀቅ ገንዘብ የሚጠይቁ የተቀበሉ የጸጥታ አስተዳደር አካላት በአፋጣኝ ተጠያቂ ሊደረጉ ይገባል ብለዋል። ኮሚሽነሯ አክለው በቀጣይ የኦሮሚያ ክልልም ሆነ በሌሎች ክልሎች የሚካሄዱ የመከላከያ ሰራዊት አባላት ምልመላ ስራዎች ሰራዊቱ ባስቀደመው አሰራር መስፈርት መሰረት በፈቃደኝነት ላይ ብቻ ተመስርተው መከናወናቸው ሊረጋገጥ ይገባል ሲሉም አሳስበዋል። ከ700 በላይ የቀድሞ የሰላም አስከባሪዎች ወደ ኢትዮጵያ ለመመለስ የደህንነት ስጋት አለብን ብለዋል። በተባበሩት መንግስታት ድርጅት የሰላም ማስከበር ተልእኮች እስከ ሰኔ 2014 ዓ.ም ድረስ ተሰማርተው ቆይተው በሰሜን ኢትዮጵያ ጦርነት ወቅት በሱዳን ጥገኝነት ጠይቀው ከቀሩ የትግራይ ተወላጅ ሰላም አስከባሪዎች መካከል ወደ ሀገር ውስጥ ለገቡ ከ100 በላይ አባላት የመከላከያ ሚኒስቴር የቀረበ የደሞዝና ጥቅማጥቅም ጥያቄ ውድቅ መደረጉም ተሰማ። ይህ የተገለጸው ቅድሚያ ለሰብአዊ መብቶች ኢትዮጵያ የተባለ ሀገር በቀል የሲቪል ማህበረሰብ ድርጅት አባላቱን አነጋግሮ ያደረገው ጥናትና ክትትል ዝርዝር አካቶ በተጠናከረ ሪፖርት ነው።
ሐምሌ 2012 ዓ.ም ጀምሮ ከዚያም በፊት በደቡብ ሱዳን አብዬ ግዛትና በዳርፉር ሰላም ማስከበር ተልእኮች ተሰማርተው የቆዩ የትግራይ ተወላጆች የሰራዊቱ አባላት በመጨረሻው ዙር እስከ ሰኔ 2014 በስራ ላይ መቆየታቸው ታውቋል። ሰላም አስከባሪ ስራቸውን ጨርሰው ሲሰናበቱ በትግራይ ክልል ምክንያት በኢትዮጵያ መንግስት ትግራይ ኃይሎች መካከል ከፍተኛ የሆነ ጦርነት ስለነበረ በዘፈቀደ እስራትና ግድያ እንዳይፈጸምብን ከፍተኛ ስጋት ስላለብን በሚል 851 አባላት በሱዳን ጥገኝነት ጠይቀው መቅረታቸው ይታወሳል። እንደ ሲቪል ማህበሩም ድርጅቱ ሪፖርቱ አብዬ ግዛት ውስጥ የነበሩ አባላት መካከል የሰላም ማስከበር ተልዕኳቸውን ርክክብ ሐምሌ 2014 ዓ.ም እንደጨረሱ የተባበሩት መንግስታት ድርጅት የኢትዮጵያ መከላከያ ሰራዊት ተወካዮች ባሉበት ተሰብስበው ወደ ኢትዮጵያ መመለስ ወይም አለመመለስ በሚል ምርጫ ቀርቦላቸው 536 አባላት ወደ ኢትዮጵያ መመለስ እንደማይፈልጉ በመግለጽ ለሱዳን መንግስት የጥገኝነት ጥያቄ በማቅረብ ሱዳን ውስጥ በሚገኝ መጠለያ ገብተው ነበር። በተመሳሳይ ከደቡብ ሱዳን 193 አባላት እንዲሁም ከዳርፉር 122 አባላት በሱዳን ጥገኝነት ጠይቀው ቀርተው እንደነበር ታውቋል። የተባበሩት መንግስታት ድርጅት ተወካይ ሰላም አስከባሪ አባላቱ ተልዕኳቸው ስራቸውን በአግባቡ እንዳጠናቀቁ የሚያረጋግጥ የምስክር ወረቀትና የሰላም አምባሳደሮች በሚል የምስጋና ወረቀት እንደሰጣቸው እንዲሁም የኢትዮጵያ መንግስትን በተመሳሳይ ተልዕኳቸውን ሲጀምሩና ሲጨርሱ ማረጋገጫ የምስክር ወረቀት እንደተሰጣቸውም ገልጿል። አባላቱ ተልዕኳቸውን አጠናቀው ጥገኝነት ሲጠይቁ የተባበሩት መንግስታት ድርጅት ተወካዮችን ያገለገሉባቸውን ደሞዝ እንዲከፍሏቸው ቢጠይቁም አሁን ባለን አሰራር ደሞዛችሁን ለመጣችሁበት ሀገር በቀጥታ ገቢ ማድረግ ስለሆነ ደሞዛችሁን ወደ ኢትዮጵያ መንግስት ካዝና ስላስገባን በድጋሚ መክፈል አንችልም በሚል ምላሽ እንደተሰጣቸውና ከአባላቱ ማረጋገጥ መቻሉን ሪፖርቱ ጠቅሷል። በአሁኑ ወቅት በጥገኝነት በሱዳን ገዳሪፍ ግዛት የሚገኙ ካምፕ የቆዩት የሰላም አስከባሪ አካላት ከ100 በላይ የሚሆኑ በግላቸው የሱዳን ድንበር በማቋረጥ በአማራ ክልል በመተማ፣ በቤንሻንጉል ክልል በኢትዮጵያ ድንበር ተመዝግበውና በሚመለከታቸው አካላት ተፈቅዶላቸው ኢትዮጵያ ውስጥ መግባታቸው ተገልጿል። ከነዚህ መካከል አንድ የቤንሻንጉል ክልል ድንበር በኩል ገብቶ በአሶሳ ከተማ ውስጥ ተይዞ ወታደራዊ ፍርድ ቤት በመቅረብ በ3 ዓመት ጽኑ እስራት ተወስኖበት እስካሁን እስር ላይ የሚገኝ ማህበረሰብ ድርጅቱ ሪፖርት ያሳያል። ኢትዮጵያ ከገቡት መካከል 102 አባላት ተሰብስበው ያገለገሉ ደሞዛቸው እንዲከፈላቸው ለሀገር መከላከያ ሚኒስቴር ጥያቄ ቢያቀርቡም ሚኒስትሩ ጉዳዩን እናየዋለን ሲል ከቆየ በኋላ አሁን ለመክፈል ፈቃደኛ እንዳልሆነ መግለጹን ተጠቁሟል። አባላቱ ኢትዮጵያ ከተመለሱ ከ3 ወራት ውስጥ ደሞዛቸው መከፈል የነበረበት ቢሆንም የኢትዮጵያ መንግስት ግን ክፍያውን አለመፈጸሙ ተገልጿል። እስራኤል የአሳድ አገዛዝ ማብቃቱን ተከትሎ ወደ ሶሪያ ዘልቃ ገባች። የእስራኤል ጦር ከጦርነት ነጻ በሆነው የጎላን በፈር ዞን የሚገኙ አምስት መንደሮች ነዋሪዎች ከቤት እንዳይወጡ አሳስቧል። ኔታንያሁ አማጽያን ሶሪያ መቆጣጠራቸውን ተከትሎ ከደማስቆ ጋር በ1974 የተደረሰው ስምምነት አብቅቶለታል ብለዋል። ሶሪያ አማጽያን ደማስቆ መቆጣጠራቸውን ተከትሎ የእስራኤል የሶሪያን ድንበር ጥሳ ገብታለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ከጦርነት ነጻ የሆነውን የጎላን ኮረብታ የሶሪያ ክፍል በጊዜያዊነት መቆጣጠሩን ተናግረዋል። ኔታንያሁ የእስራኤል ጦር የጎላን ኮረብቶችን buffer zone እንዲቆጣጠሩ ትዕዛዝ ማስተላለፋቸውና የእስራኤል ኃይል መቆጣጠራቸውን የጎላን ክፍል ማዘዣ ጣቢያ መቋቋሙን ነው የገለጹት። ማንኛውም አፍራሽ ኃይል በድንበራችን አካባቢ እንዲደራጅ አንፈቅድም ያሉት ጠቅላይ ሚኒስትሩ የእስራኤልና ሶሪያ ግጭት ውስጥ ላለመግባት በ1974 የደረሱት ስምምነት አማጽያን ሀገሪቱን በመቆጣጠራቸው እንደፈረሰም አብራርተዋል። ጭነቱን ብሪታንያ ያደረገው የሶሪያ ጦርነትን የሚከታተል ቡድን የሶሪያ ጦር ከጦርነት ነጻ በሆነው ክልል ውስጥ የምትገኘውን ኩኔትራ ግዛት መውጣቱን ጠቁሟል። ኒውዮርክ ታይምስ የእስራኤል ባለስልጣናት ምንጮችን ጠቅሶ እንዳስነበበው እስራኤል ከጦርነት ነጻ የሆነውን ክልል ተሻግራ ወደ ሶሪያ ለመግባት ላለፉት 2 ቀናት ጥረት እንዳደረገች መሆኑን ተገልጿል። ከደማስቆ 60 ኪሎ ሜትር ርቀት የምትገኘው የጎላን ኮረብታ የእስራኤልና የሶሪያ ለዓመታት ሲያወዛግብ የቆየ ድንበር ነው። እስራኤል ጎላንን በ1967 የ6 ቀናት ጦርነት ማገባደጃ ላይ መያዟንና በ1981 የግዛቷ አንድ አካል አድርጋ ማወጇ ይታወሳል። ይሁን እንጂ ዓለም አቀፉ ማህበረሰብ የጎላን ኮረብታዎች የእስራኤል ሉዓላዊ ግዛት አንድ አካል መሆኑን እውቅና አይሰጠውም። በአሜሪካ በ2019 የወቅቱ ፕሬዚዳንት ዶናልድ ትራምፕ ለእስራኤል እውቅና መስጠታቸው የሚታወስ ነው። የሶሪያ ኃይሎች ከሀያት ታህሪር አልሻም መሪነት ትላንትና ጠዋት ደማስቆን መቆጣጠራቸውን ተከትሎ የበሽር አልአሳድ እና በአባታቸው የ53 ዓመታት የስልጣን ዘመን ማብቃቱ ተገልጿል። የአሳድ አገዛዝ የወደቀበት ዕለት በመካከለኛው ምስራቅ ታሪካዊ ቀን ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአገዛዙ መውደቅ ትልቅ ዕድል እንዳለው ሁሉ አደጋ መደቀኑን መናገራቸውን ቢቢሲ ዘግቧል። የእስራኤል የአሳድ ደጋፊዎች የነበሩት የኢራንና እንደ ሄዝቦላ ያሉ ቴሄራን የምታሰለጥናቸው ቡድኖች ላይ የፈጸመችው የአየር ጥቃት አሁን በሶሪያ ለታየው ለውጥ ድርሻ እንዳለውን በመጥቀስ ከእስራኤል ጋር በሰላም ለመኖር የሚፈልግ ሶሪያውያን የሰላም እጃችንን እንዘረጋለን ብለዋል። የእስራኤል ጦር ከጦርነት ነጻ በሆነው የሶሪያን ጎላን ክፍል የሚገኘው በጊዜያዊነት ቢሆንም ደማስቆን የተቆጣጠረው ኃይል የሚሰጠው ምላሽ ቀጣይ እርምጃችንን ይወስናል ነው ያሉት።
ሶሪያ ከተቆጣጠረው አዲስ ኃይል ጋር ጎረቤትና ሰላማዊ ግንኙነት መመስረት እንፈልጋለን። ይህ ካልሆነ ግን እስራኤልና ድንበሯን ለማስጠበቅ የትኛውንም እርምጃ እንወስዳለን በማለት ዝተዋል። በበሽር አልአሳድ 53 ዓመት አገዛዝ የጣለውን የአንድ ሳምንት ፈንጣ እንቅስቃሴ የመራው አቡ መሐመድ አልጃውላኒ ቤተሰቦች የትውልድ መንደር የጎላን ኮረብታዎች ነው። ጃውላኒ የቤተሰቦቹ የትውልድ ቀዬ የግዛቱ አንድ አካል ላደረገችው እስራኤል የሚሰጠው ምላሽ ይጠበቃል። ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ መንግስት ከሰሰ። በሶማሊያ መንግስትና በራሷ ገዥ ጁባላንድ መካከል ያለው ውዝግብ በተባባሰበት ጊዜ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ ፌዴራላዊ መንግስት ከሰሰ። የሶማሊያ መንግስት እንዳለው ሁለት ኢትዮጵያ አውሮፕላኖች ባለፉት ሳምንት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባበት ጁባላንድ ዋና ከተማ ኪስማዮ ህገወጥ የጦር መሳሪያ ጭነው ገብተዋል ብሏል። በተጨማሪም አውሮፕላኖቹ የቀድሞ የጁባላንድ ምክትል ፕሬዚዳንት ማህሙድ ሳሂድ አደንንና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዟል በማለት መግለጫው ጠቅሷል። እነዚህ የኢትዮጵያ መንግስት ተግባራት ለሀገሪቱ ክልሉ የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዶ ክልልን ለመቆጣጠር የምታደርገው ጥረት አንድ አካል ነው በማለት ከሷል። የሶማሊያ መንግስት ባወጣው መግለጫ ላይ እንዳለው በግዛቱ ውስጥ ኢትዮጵያ በቅርቡ አካሄደች ያለውን እንቅስቃሴ ብርቱ የዓለም አቀፍ ሕግ የሚጥስ እንዲሁም ለሶማሌ ሉዓላዊነት እና መረጋጋት ስጋት ነው ብሏል። የሶማሊያ መንግስት የኢትዮጵያ ላይ እንዲህ ያለውን ክስ ሲያሰማ ይሄ የመጀመሪያ አይደለም። ከዚህ በፊትም ኢትዮጵያ በፑንትላንድ፣ በጋልሙዱግ እንዲሁም በሂር ሻባሌ ክልል ውስጥ የሚገኙ ታጣቂዎችን መሳሪያና ስልጠና እየሰጠች ነው በማለት በተደጋጋሚ ሲከስ ነበር። እሁድ ዕለት በሶማሊያ ማስታወቂያ ሚኒስቴር በኩል የወጣው መግለጫ ግን ኢትዮጵያ የጦር መሳሪያ ከማስገባት ባሻገር ባለፈው አንድ ዓመት ውስጥ ፈጸመቻቸው ያላቸውን ድርጊቶች ግዛት ማስፋፋትን ዓላማ ያደረገ ነው ሲል ከሷል። የሶማሊያ መንግስት በመግለጫው ኢትዮጵያ እየፈጸመችው ያላቸው ድርጊቶች ዓለም አቀፍ ድንበሮችን የሚጥሱ ብቻ ሳይሆኑ በሁለቱ ሀገራት መካከል ያለውን አለመግባባት በሰላም ለመፍታት የሚደረገውን ዲፕሎማሲያዊ ጥረት አደጋ ላይ የሚጥል ነው ብሏል። ኢትዮጵያና ሶማሊያ መካከል አንድ ዓመት ያስቆጠረውን ውዝግብ ለማርገብ የኬንያን ፕሬዚዳንት ዊሊያም ሩቶን ጨምሮ ምስራቅ አፍሪካ መሪዎች ጥረት እያደረጉ ሲሆን ፕሬዚዳንት ዊሊያም ሩቶን ጨምሮ በምስራቅ አፍሪካ መሪዎች ጥረት እያደረጉ መሆኑን በቅርቡ መግለጹ ይታወቃል። የሶማሊያ መንግስት ኢትዮጵያን ከከሰሰበት መግለጫው ላይ ኢትዮጵያ ተጨማሪ ጥሰቶችን የምትፈጽም ከሆነ የግዛት አንድነቱን እንደሚከላከል እንዲሁም ከሶማሊያ መንግስትና ነጻ አርነት በተቃራኒ ከኢትዮጵያ መንግስት ጋር የሚተባበሩ ግለሰቦች ላይ እርምጃ እንደሚወስድ ጥብቅ ማስጠንቀቂያ አስተላልፏል። ኢትዮጵያና ሶማሊያ ግንኙነታቸው የተበላሸው ባለፈው ዓመት ታህሳስ ማብቂያ ላይ ኢትዮጵያ ሶማሌ የግዛቴ ክልል አንድ ናት የምትለው ሶማሌላንድ ጋር የባህር ጠረፍ አጠቃቀም የመግቢያ ስምምነት ከተፈራረመች በኋላ ነው። ኢትዮጵያ በምላሹ ሶማሌላንድ የሀገርነት እውቅና ትሰጣለች መባሉን ሶማሊያ የሉዓላዊ ጥሰት ነው ስትል መክሰሷ ይታወቃል። አሁን ደግሞ የፌዴራል መንግስት ጋር በምርጫ ሂደት አለመግባባት ውስጥ ገብቶ ግንኙነቱን ያቋረጠው የራስ ገዙ ጁባላንድ አስተዳደር ከኢትዮጵያ መንግስት ጋር ግንኙነት አለው በሚል ሶማሊያ ኢትዮጵያን ትጥቅ በማቅረብ እየከሰሰች ነው። ኢትዮጵያ መንግስት በዚህም ኢትዮጵያ ውስጥ ጉዳይ ጣልቃ እየገባች ነው ከማለቷ በተጨማሪ ጁባላንድ ውስጥ ጌዶ የተባለው አካባቢ በጎሳዎች መካከል ግጭት እንዲቀሰቀስ አድርጋለች በማለት ከቀናት በፊት ኢትዮጵያን ከሳለች። የኢትዮጵያ መንግስት ከሶማሊያ ባለስልጣናት በኩል አሁን የቀረበበት ክሶችን በተመለከተ እስካሁን የሰጠው ምላሽ የለም። አሜሪካ በግዛቷ ለሚወለዱ ህጻናት ዜግነትን እንዲያገኙ የሚፈቅደውን ህግ ልትሽር ነው። ኢትዮጵያን ጨምሮ በርካታ የዓለማችን ዜጎች ልጆቻቸውን በአሜሪካ ለመውለድ ወደ ቦታ እንደሚያመሩ ይታወቃል። ዶናልድ ትራምፕ በአሜሪካ ለሚወለዱ ህጻናት ዜግነት እንዲሰጣቸው የሚፈቅደውን ህግ እንደሚሰርዙ ተናግረዋል። አሜሪካ በግዛቷ ለሚወለዱ ህጻናት ዜግነት እንዲያገኙ የሚፈቅደውን ህግ ልትሽር ነው። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ በአንድ ወር በፊት ባካሄደችው ፕሬዝዳንታዊ ምርጫ ዶናልድ ትራምፕ መምረጥ ይታወቃል። ተመራጩ ፕሬዝዳንት ጥር አጋማሽ ላይ ስልጣን እንደሚይዙ የሚጠበቅ ሲሆን ዶናልድ ትራምፕ ከወዲሁ እነማንን እንደሚሾሙ ጨርሰዋል። ዶናልድ ትራምፕ ከስደተኞች ጋር በተያያዘ የከረረ አቋም እንዳላቸው በተደጋጋሚ የተናገሩ ሲሆን ህገወጥ ስደተኞችንም በኃይል እንደሚያባርሩ ተናግረዋል። አሁን ደግሞ በአሜሪካ የሚወለዱ ህጻናት ዜግነት እንዲያገኙ የሚፈቅደውን ህግ እሽራለሁ ብለዋል። ሀገሪቱ በግዛቷ የሚወለደው ህጻናት በቀጥታ የአሜሪካ ዜግነት እንዲያገኙ የሚፈቅድ ህግ ያላት ሲሆን ኢትዮጵያን ጨምሮ በርካታ ዜጎች በአሜሪካ ለመውለድ አስቀድመው ወደ ስፍራው ያቀናሉ። ስደተኞች የአሜሪካን ጥቅም እየጎዱ ነው በሚል አቋም ያላቸው ተመራጩ ፕሬዚዳንት ዶናልድ ትራምፕ ይህን ህግ እሰርዛለሁ፣ አሜሪካዊ ልጆች ያሏቸው ወላጆች አብሬ ወደሚመጡት አባርራለሁ ሲሉ ዝተዋል። አሜሪካ 5 ሚሊዮን ዜጎች አሜሪካዊ ካልሆነ ስደተኛ ዜጎች የተወለዱ ሲሆን ዶናልድ ትራምፕ መመረጥ ተከትሎ በሚሊዮን የሚቆጠሩ ስደተኞች የመባረር ስጋት ውስጥ ናቸው። በሀገሪቱ የሚኖሩ ጠቅላላ ዜጎች ውስጥ 12 ሚሊዮን ያህሉ ህጋዊ መኖሪያ እና የስራ ፈቃድ የሌላቸው ሲሆን ዶናልድ ትራምፕ በሚሊዮን የሚቆጠሩ ስደተኞችን እንደሚያባርሩ አሁንም በመናገር ላይ ናቸው።